በአዲሱ አዋጅ ወታደሩ እየታመሰ ነው። የጠቅላዩ የሶማሊያ ጉዞና ውጤቱ፣ የፓርቲዎቹ መግለጫ የምንላችኋለን። አብራችሁን ቆዩ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ ጉብኝት ሶማሊያ ገብተዋል የሚለው ዜና የወጣው ዛሬ ማለዳ ነው። ጠቅላይ ሚኒስትር ዶክተር አብይ ሞቃዲሾ አዳን አብዱል ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፕሬዝዳንት ሐሰን ሼክ ሞሐመድ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ ኢትዮጵያና ሶማሊያ በቱርክ አደራዳሪነት ውጥረት ለማርገብ ከተስማሙ ወዲህ ሞቃዲሾ ሲገቡ የዛሬው ለመጀመሪያ ጊዜ ነው። በቆይታቸውም ከፕሬዝዳንት ሐሰን ሼክ ሞሐመድ ጋር እንደሚመክሩም ይጠበቃል። ኢትዮጵያ ባለፈው ዓመት ሶማሊያ እንደ ግዛቷ አካል ከምትቆጥራት ሶማሊላንድ ጋር የተፈራረመችውን የመግባቢያ ሰነድ የአዲስ አበባና የሞቃዲሾን ዲፕሎማሲያዊ ግንኙነት ማሻከሩ ይታወሳል። ከአንድ ዓመት በላይ የዘለቀው ውጥረት በቱርክ አደራዳሪነት የሁለቱ ሀገራት መሪዎች በአንካራ ፊት ለፊት ከተገናኙ በኋላ መርገቡም አይዘነጋም። በአንካራው ስምምነት መሰረትም የሁለቱ ሀገራት ባለስልጣናት ባለፉት ወራት በሞቃዲሾና በአዲስ አበባ በመገናኘት ንግግር ሲያደርጉ ቆይተዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ የሞቃዲሾ ጉብኝት እስካሁኑ ንግግር ለማጽናት ያለመ እንደሚሆን ተዘግቧል። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ በጥር ወር መጀመሪያ በአዲስ አበባ የ2 ቀናት ጉብኝት ሲያደርጉም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየታቸው የሚታወስ ነው። በቱርክ አቀራራቢነት የተደረሰው ስምምነት የኢትዮጵያን ኢኮኖሚያዊ ጥቅም ከሶማሊያ የሉዓላዊነት ስጋቶች ጋር በማጣጣም አዲስ አበባ የሶማሊያ ወደቦችን እንድትጠቀም እንደሚያስችል ተነግሮ ነበር። ሀገራቱ ውጥረት ውስጥ በነበሩበት ወቅት አነጋጋሪ የነበረው የኢትዮጵያ ወታደሮች የሶማሊያ ቆይታ ጉዳይም ስምምነት ተደርሶበታል። ሀገራቱ በሶማሊያ የአፍሪካ ሕብረት የድጋፍ ተልዕኮ አውሶም ውስጥ የኢትዮጵያ መከላከያ ሰራዊት እንዲሰማራ ከስምምነት ላይ መድረሳቸው መገለጹ አይዘነጋም። ከረፈደ በወጣው ዜና ደግሞ የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱት ስምምነትም በቀጠናው ሰላም ለማስፈን ወሳኝ መሆኑን አመላክተዋል። የሀገራቱን የህዝብ ለህዝብ ትስስር የሚያጠናክሩና ኢኮኖሚያዊ ትስስርን የሚያጎለብቱ መሰረተ ልማቶችን ለመገንባት መስማማታቸውን ተብራርቷል። መሪዎቹ የሀገራቱን ግንኙነት ለማሻሻል በቱርክ በተደረሰው ስምምነት መሰረት አንካራ Declaration የቴክኒክ ቡድን ንግግር መጀመሩን የሚያደነቁ ሲሆን ለገንቢ ንግግርና ትብብር ዝግጁ መሆናቸውን ጠቁመዋል። የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱት ስምምነትም በቀጠናው መረጋጋት ለማስፈን ወሳኝ መሆኑን አመላክተዋል። የሀገራቱ የጦር መሪዎች በቅርቡ ባደረጉት ምክክር የኢትዮጵያ መከላከያ ሰራዊት በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ እንዲሰማራ መስማማታቸው የሚታወስ ነው። የኢትዮጵያና ሶማሊያ መሪዎች ለሀገራቱ የጋራ ፍላጎት ሰላምና መረጋጋት በትብብር ለመስራት ቁርጠኛ መሆናቸውንም ባወጡት የጋራ መግለጫ አረጋግጠዋል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ሰነድ የአዲስ አበባና የሞቃዲሾን ዲፕሎማሲያዊ ግንኙነት ማሻከሩ ይታወሳል። ከአንድ ዓመት በላይ የዘለቀው ውጥረት በቱርክ አደራዳሪነት የሁለቱ ሀገራት መሪዎች በአንካራ ፊት ለፊት ከተገናኙ በኋላ መርገቡም አይዘነጋም። የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱት ስምምነትም በቀጠናው ሰላም ለማስፈን ወሳኝ መሆኑን አመላክተዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ዛሬ በሞቃዲሾ ተገናኝተው መክረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያና ሶማሊያ ከአንድ ዓመት በላይ የዘለቀ ዲፕሎማሲያዊ ውጥረታቸውን ለማርገብ በቱርክ አደራዳሪነት ከተስማሙ በኋላ ነው ለመጀመሪያ ጊዜ በሞቃዲሾ ጉብኝት ያደረጉት። የሁለቱ ሀገራት መሪዎች ከውይይቱ በኋላ በጋራ ባወጡት መግለጫ የዛሬው ምክክር ባለፉት ወራት ሀገራቱ ግንኙነታቸውን ለማደስ ያካሄዷቸውን ተከታታይ ውይይቶች ያጸና መሆኑን አመላክተዋል። ኢትዮጵያና ሶማሊያ ጥልቅ ታሪካዊ ትስስር እንዳላቸው የጠቆመው መግለጫው ሀገራቱ በዲፕሎማሲ፣ ኢኮኖሚያዊና ማህበራዊ ትብብራቸውን በማስፋት የእርስ በርስ መተማመን መገንባት እንዳለባቸው አድንቆት ሰጥቶታል። ሀገራቱ የጋራ እጣ ፈንታ ያላቸው ሉዓላዊ ሀገራት መሆናቸውን በመጥቀስም ለቀጠናው መረጋጋትና እድገት በጋራ ለመስራት መሪዎቹ ስምምነት ላይ መድረሳቸውም ነው የተጠቀሰው። ከዚህ ጋር በተያያዘ ኢትዮጵያና ኬንያ በሚዋሰኑበት በደቡብ ኢትዮጵያ ክልል ዳሰነች ወረዳና በሰሜን ኬንያ ቱርካና የድንበር አካባቢዎች የካቲት 12 ቀን 2017 ዓ.ም በተከሰተ ግጭት በርካታ ሰዎች መገደላቸውን ተከትሎ ዘላቂ ሰላም ለማስፈን የሁለቱ ወገን ልዑካን ተወያይተዋል። በደቡብ ኢትዮጵያ ክልል መንግስት ሰላምና ጸጥታ ቢሮ ኃላፊ በአቶ ወገኔ ብዙነህ የተመራ የክልሉ ከፍተኛ ልዑክ ከኬንያ ቱርካና ካውንቲ የፖሊስ ኮሚሽን ኮሚሽነር ጁሊያስ ካቪላ ከተመራ የካውንቲው ከፍተኛ የመንግስትና የጸጥታ መዋቅር አመራሮች ጋር የካቲት 18 ቀን 2017 ዓ.ም ውይይት አካሂዷል። በውይይቱ የሁለቱ ሀገራት የክልል ከፍተኛ የመንግስት አመራሮች በድንበር አካባቢ የሚፈጠሩ ግጭቶችን ለመፍታትና አካባቢውን ወደ ነበረበት ሰላም ለመመለስ በጋራ ለመስራት መግባባት ላይ መድረሳቸውን የዳሰነች ወረዳ ኮሚኒኬሽን መረጃ አመላክቷል። የደቡብ ኢትዮጵያ ክልል መንግስት ሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ በድንበር አካባቢ ጠንካራ የህዝብ ለህዝብ ግንኙነት ስራዎችን በመስራት ግጭቶችን መከላከል እንደሚቻል ተናግረዋል። ጠንካራ የመረጃ ቅብብሎች ስርዓትን በመዘርጋት ለሚፈጠሩ ግጭቶች የከፋ ጉዳት ሳያደርሱ መከላከል ይቻላል ብለዋል። የኬንያ ቱርካና ካውንቲ የፖሊስ ኮሚሽን ኮሚሽነር ጁሊያስ ካቪላ በበኩላቸው ኢትዮጵያና ኬንያ ጠንካራ ስትራቴጂካዊ አጋርነት ያላቸው ሀገራት መሆናቸውን ጠቅሰው ሆኖም በድንበር አካባቢ በሚኖሩ የህብረተሰብ ክፍሎች መካከል የተፈጥሮ ሀብት አጠቃቀም መሰረት ያደረጉ ግጭቶች እንደሚስተዋሉ ተናግረዋል። አክለውም ችግሮችን በጋራ ትብብር በመፍታትና በድንበር አካባቢ ዘላቂ ሰላምን በማስፈን የየሀገራቱ ዜጎች ጠንካራ ኢኮኖሚያዊ ትስስር እንዲፈጥሩ ማድረግ ይገባል ሲሉ አሳስበዋል። ኢትዮጵያና ኬንያ በሚዋሰኑባቸው ደቡብ ኦሞ ዞን ዳሰነች ወረዳ ከኬንያ በመጡ ታጣቂዎች በተቀሰቀሰ ግጭት ሳቢያ ቢያንስ 13 ኢትዮጵያውያን ሲገደሉ ሁለት ሰዎች በጽኑ መቁሰላቸውን የስፍራው ነዋሪዎችና የመንግስት አካባቢ ዋቢ አድርገን መዘገባችን ይታወሳል። በወቅቱ ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ ሲየስ ቀበሌ ነዋሪ የሆኑት ግለሰብ እንደገለጹት ግጭቱ የካቲት 16 ቀን 2017 ዓ.ም መቀስቀሱን ገልጸው ከኬንያ ቱርካና የመጡ ታጣቂዎች በፈጸሙት ጥቃት በትንሹ 13 ሰዎች መገደላቸውን ገልጸዋል። በጥቃቱ ሕይወታቸውን ካጡ ሰዎች በተጨማሪ ሌሎች ሁለት ሰዎች በጽኑ ቆስለው በጂንካ ሆስፒታል የሕክምና ክትትል እየተደረገላቸው እንደሚገኝ ጠቁመዋል። ጉዳዩን በተመለከተ የኬንያው ዘ ስታንዳርድ ጋዜጣ በኬንያና በኢትዮጵያ ድንበር ላይ በተፈጸመ ጥቃት ቢያንስ 20 ሰዎች ሲገደሉ ሌሎች በርካታ ሰዎች ደግሞ መቁሰላቸውን ዘግቧል። በዚህም በርካታ አሳ አስጋሪዎች በቱርካና ሐይቅ ላይ ከኢትዮጵያ ሜሪሌ አካባቢ በገቡ ታጣቂዎች ስለመገደላቸው ዘገባው አካቷል። በሌላ በኩል የዳሰነች ታጣቂዎች በኬንያ ቱርካና አሳ አስጋሪዎች ላይ ጥቃት በፈጸሙበት ወቅት ከጠፉ ከ20 በላይ ኬንያውያን መካከል የሁለቱን አስክሬን በኢትዮጵያ ግዛት ውስጥ መገኘቱን የኬንያው ዘኔሽን ጋዜጣ ዘግቧል። አስክሬኖቹ የተገኙት የኬንያ ባለስልጣናት በጥቃቱ ወቅት የደረሱበት ያልታወቁ ኬንያውያን ዜጎችን በኢትዮጵያ ግዛት ውስጥ እንዲያፈላልጉ የኢትዮጵያ መንግስት ይሁንታ መስጠቱን ተከትሎ መሆኑን ዘገባው አመላክቷል። ትራምፕ ጾታቸውን የቀየሩ 15,000 ወታደሮችን ከስራ እንደሚያግዱ መግለጻቸው ይታወሳል። ጾታቸውን የቀየሩ የአሜሪካ ጦር አባል ወታደሮችን ከስራ እንደሚያሰናብት የአሜሪካ መከላከያ ሚኒስቴር ቢሮ ፔንታጎን አስታውቋል። ከአንድ ወር በፊት 47ኛው የአሜሪካ ፕሬዝዳንት ሆነው ስልጣን የያዙት ዶናልድ ትራምፕ ጾታቸውን የቀየሩ የአገሪቱ ጦር አባላት የሆኑ ወታደሮችን ከስራ የሚያግድ ፕሬዝዳንታዊ ትዕዛዝ መፈረማቸው ይታወሳል። ዶናልድ ትራምፕ ጾታቸውን የቀየሩ 15,000 የአሜሪካ ጦር አባላት ወታደሮችን ከስራ እንደሚያግዱ የገለጹ ሲሆን ይህንን ትዕዛዝ ወደ ማስፈጸም የገባው የአሜሪካ መከላከያ ሚኒስቴር ቢሮ ፔንታጎን ትላንት ለፍርድ ቤት በላከው ማስታወሻ ልዩ ፈቃድ እስካላገኙና ነጻ እስካልሆኑ ድረስ ጾታቸውን የቀየሩ የአሜሪካ ወታደሮች ከሰራዊቱ እንደሚለያዩ አስታውቋል። ፔንታጎን እየወሰደ ያለው እርምጃ ጾታውን የቀየሩ አሜሪካውያን በውትድርና እንዳይቀላቀሉ ወይም በውትድርና እንዳያገለግሉ ማገድ ነው የተባለ ሲሆን ይህ ፕሬዝዳንት ትራምፕ ካሳለፉት ውሳኔ በላይ ከበድ ያለ እንደሆነም ተነግሯል። ፔንታጎን በዚህ ወር ካሁን በኋላ ጾታቸውን የቀየሩ ግለሰቦች የአሜሪካን ጦር እንዲቀላቀሉ እንደማይፈቅድና አገልግሎት ላይ ላሉ አባላት ከስርዓተ ጾታ ለውጥ ጋር የተያያዙ ሂደቶችን ማከናወን ወይም ማመቻቸት እንደሚያቆም ተናግሯል። ፔንታጎን ትላንት ምሽት ለፍርድ ቤት በላከው ማስታወሻ ክልከላውን የጾታ ለውጥ አድርገው በአሜሪካ ጦር ውስጥ እያገለገሉ ባሉ ወታደሮች ላይ ተፈጻሚ እንደሚሆን አስታውቋል። ፔንታጎን በማስታወሻው በ30 ቀናት ውስጥ ጾታቸውን የቀየሩ የጦር አባላትን የመለየት ሂደት እንደሚያከናውንና በቀጣይ 30 ቀናት ደግሞ ከአሜሪካ ጦር የማባረር ሂደት እንደሚጀምር አስታውቋል። በጥቅሉ ጾታቸውን የቀየሩ የአሜሪካ ጦር አባል ወታደሮች በ60 ቀናት ውስጥ ስራ መልቀቅ መጀመር እንዳለባቸው የፔንታጎን ማስታወሻ ያመለክታል። ፕሬዝዳንት ዶናልድ ትራምፕ ስልጣን በያዙ የመጀመሪያ ቀናት ጾታቸውን የቀየሩ የአገሪቱ ጦር አባላት የሆኑ ወታደሮችን ከስራ የሚያግድ ፕሬዝዳንታዊ ትዕዛዝ መፈረማቸው ይታወሳል። ሰዎች ተፈጥሯዊ ጾታዎችን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑ ወታደሮችን ከስራ እንዲታገዱ ነው ያዘዙት። በዶናልድ ትራምፕ ውሳኔ መሰረት 15,000 ጾታቸውን የቀየሩ ወታደሮች ከስራቸው ሊባረሩ ይችላሉ ተብሎ ይጠበቃል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦር እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዝዳንት ጆ ባይደን ይህንን እገዳ አንስተውታል። በወቅታዊ ጉዳይ ላይ ከመኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄ እና እናት ፓርቲ መግለጫ ተሰጥቷል። ባለፉት ዓመታት በአማራ፣ በትግራይና በኦሮሚያ ክልሎች እጅግ ኃላፊነት የጎደላቸው ተደጋጋሚ የድሮን ጥቃቶች ደርሰዋል። ሕጻናትን ጨምሮ እጅግ በርካታ ንጹሐን የጥቃቶቹ ሰለባም ሆነዋል። መንግስት ከጊዜ ወደ ጊዜ እየሰከነና ቀልብ እየገዛ ከዚህ አይነት ኃላፊነት የጎደለው ተግባሩ ይታቀባል ሲባል የጥቃት አድማሱን እያሰፋ፣ ከመጸጸት ይልቅ በእኩይ ድርጊት ይበልጥ እየተኩራራ፣ ለእድገት ይውል የነበረን ከፍተኛ የአገር ሀብት ሰበብ እየፈለገ ለንጹሐን ጥቃት እያዋለው ይገኛል። ይህንኑ መንግስት ፈር የቀደደለትን የድሮን ጥቃቶች ተከትሎ በቅርቡ በአፋር ክልል ከውጭ ሀገር ተሰነዘረ የተባለው የድሮን ጥቃት የዜጎቻችንን ሕይወት ቀጥፏል። ኢትዮጵያ የፈረመቻቸው እንደ ጄኔቫ እና ዘሄግ ስምምነቶች እንዲሁም መሰል ዓለም አቀፍ ሕጎች ላይ እንደተደነገገው በጦርነት ወቅት ንጹሐን መጠበቅ እንዳለባቸው፣ የሕዝብ መገልገያ ተቋማትም የጦር ኢላማ መሆን እንደሌለባቸው፣ ጥቅም ላይ የሚውሉ የጦር መሳሪያዎችም ይህንን ታሳቢ ያደረጉ መሆን እንዳለባቸው፣ የሃይማኖት ተቋማትና ባህላዊ ሀብቶች መጠበቅ እንዳለባቸው ቢደነግግም መንግስት ግን መሰል ድንጋጌዎችና አገር እየተመራችበት ያለውን ህገ መንግስት ጭምር በጣሰና ኃላፊነት በጎደለው አኳኋን እንዲመራቸው ጭምር የመረጡትን ንጹሐን ዜጎችን፣ የጤና ተቋማትን፣ ትምህርት ቤቶችን፣ የእምነት ቦታዎችን የጥቃት ኢላማ ካደረገ ውሎ አድሯል። በቅርቡ በአማራ ክልል ምስራቅ ጎጃም ዞን ጎንቻ ሲሶ አነሴ ወረዳ አነገሽ ቀበሌ ልዩ ቦታው ሐሙስ ገበያ በተባለ ስፍራ የካቲት 13 ቀን 2017 ዓ.ም በተፈጸመ የድሮን ጥቃት ታዳጊ ህጻናትን ጨምሮ 16 ንጹሐን የሞቱበትና 11 ያህሉ ደግሞ ክፉኛ የቆሰሉበት ክስተትም የዚሁ መንግስታዊ ሽብር ጉልህ ማሳያ ተደርጎ የሚወሰድ ነው። የፖለቲካ ክንፉን ስንፍናውን ለመሸፈን የጸጥታ ኃይሉን ወደ ፖለቲካው በመሳብና እንዲህ ያሉ በጦር ወንጀል ጭምር የሚያስጠይቁ የንጹሐን ጭፍጨፋ፣ መሰወርና የዘፈቀደ ግድያዎች እንዲፈጽም የእጅ ጥምዘዛ ያህል እያስገደደውና እያሳሳተው ይገኛል። የትብብሩ ፓርቲዎች መንግስት ከጥቃት ሊጠብቃቸው ሲገባ የጥቃት ኢላማ ተደርገው በተጨፈጨፉትና እየተጨፈጨፉ ባሉ ንጹሐን ዜጎቻችን እልቂት የተሰማንን ጥልቅ ሐዘን እየገለጽን እንዲህ ያለውን መንግስታዊ ሽብርና የጦር ወንጀል ዓለም አቀፉ ማህበረሰብ፣ የፖለቲካ ልሂቃን፣ የሃይማኖት አባቶች፣ ምሁራን፣ የመገናኛ ብዙኃን፣ የሰብአዊ መብት ተሟጋቾችና መላው ህዝባችን እንዲታገለው ጥሪያችንን እያስተላለፍም እኛም ትግላችንን አጠናክረን እንደምንቀጥል ለመግለጽ እንወዳለን። እግዚአብሔር አገራችንን ኢትዮጵያና ህዝቧን ይጠብቅ። መኢአድ ኢህአፓ አማራ ግዮናዊ ንቅናቄ እናት ፓርቲ የካቲት 20 ቀን 2017 ዓ.ም አዲስ አበባ ኢትዮጵያ ይላል መግለጫው።